እነ ጄኔራል አበባው ታደሰ ፍርድ ቤት መጠራታቸው ተሰምቷል። ጠሪዋ ታዋቂው አክቲቪስት መስከረም አበራ ነች። የዛሬውን አነጋጋሪ የችሎት ውሎ በዜናችን እንመለከተዋለን። የአማራ ክልል መንግስት ከፋኖ ኃይሎች ጋር ለመደራደር ዝግጁ ነኝ ብሏል። የድርድሩ ቦታ ፋኖ ይምረጥ እያለ ነው። ከባህር ዳር የወጣውን አቋም እንመለስበታለን። በጎፋ ዞን የመሬት መንሸራተት የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል እየተሰማ ነው። ዝርዝር መረጃው እንመለስበታለን። ሌሎች ወቅታዊም ጉዳዮች የዜናችን ትኩረቶች ናቸው። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታዳምጣላችሁ። ወደ ቀዳሚው ጉዳይ እናምራችሁ። እነ ጄኔራል አበባው ታደሰ ፍርድ ቤት መጠራታቸው ተሰምቷል። ጠሪዋ ደግሞ ታዋቂው አክቲቪስት መስከረም አበራ ነች። መስከረም ከአንድ ዓመት ከመንፈቅ በፊት ለቀረበባት ክስ የጦር ኃይሎች ምክትል ኢታማጆር ሹም ጄኔራል አበባው ታደሰና የቀድሞ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን በመከላከያ ምስክርነት መቁጠሯ ነው የተሰማው። አቃቤ ሕግ በመስከረም አበራ ላይ ክስ የመሰረተው ከአንድ ዓመት ከ6 ወር በፊት በታህሳስ 2015 ነበር። ጉዳዩን የሚከታተለው ችሎት ከ3 ወር በፊት አቃቤ ሕግ የኮምፒውተር ወንጀል አዋጅና የወንጀል ሕጉን ድንጋጌዎች ጠቅሶ ያቀረበባትን ክስ እንድትከላከልም በይኖ ነበር። ይህም ብይን ተከትሎ መስከረም አበራ የመከላከያ ማስረጃ ዝርዝር መግለጫ ባለፈው ሰኔ ወር ለፍርድ ቤቱ ባቀረበችበት ወቅት ሁለቱን ግለሰቦች በመከላከያ ምስክርነት ቆጥራለች። ችሎቱ በዚህ ቀን ለጄኔራል አበባውና ዶክተር ይልቃል በፌዴራል ፖሊስ በኩል መጥሪያ እንዲደርሳቸውም አዞ ነበር። ይህን ትዕዛዝ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ ልዩ ልዩ ወንጀል ችሎት ሁለቱ ምስክሮች የፖሊስ መጥሪያ ደርሷቸው ቀርበው የምስክርነት ቃላቸውን እንዲሰጡ ለዛሬ ሐሙስ ሐምሌ 18 2016ም ቀጠሮ ሰጥቶ ነበር። በዛሬው የችሎት ውሎ መጥሪያውን እንዲያደርስ የታዘዘው የፌዴራል ፖሊስ ለፍርድ ቤቱ ምላሽ መስጠቱን የመስከረም ጠበቃ አቶ ሄኖክ አክሊሉ ለመገናኛ ብዙሃን ተናግሯል። ፖሊስ ለፍርድ ቤቱ በሰጠው ምላሽ ለነ ጄኔራል አበባው ታደሰ ለመስሪያ ቤታቸው መዝገብ ቤት መጥሪያውን ማድረሱን፣ ዶክተር ይልቃል ከፋለን በተመለከተ አድራሻቸውን ለማግኘት ስለተቸገረ መጥሪያ አላደረስኩምና መጥሪያ እንዳደርሳቸው አድራሻውን ያሳወቁኝ ማለቱን ጠበቃ ሄኖክ ገልጿል። የፌዴራል ፖሊስ ምላሽን ተከትሎ ፍርድ ቤቱ የተከሳሾች ጠበቆችን አስተያየትም ጠይቋል። በዚህም መሰረት የተከሳሽ ጠበቆች ለጄኔራል አበባው ታደሰ በሚመሩት መስሪያ ቤት መዝገብ ቤት ደርሷል። መዝገብ ቤት የገባ ደብዳቤ ደግሞ ኃላፊ ጋር ይደርሳልና መጥሪያ እንደደረሰ የሚያስቆጥር ነው። መጥሪያ እሳቸው ጋር ከደረሰ ደግሞ ቀጠሮውን ያውቃሉ። ነገር ግን በቀጠሮ ቀን ስላልቀረቡ ሕጉ የፍርድ ቤት መጥሪያ የደረሰው ሰው ካልቀረበ ፖሊስ አስገድዶ እንዲያመጣው ሕጉ ያስቀመጠው ስራ ስላለ በዛ መሰረት በቀጣይ ቀጠሮ እሳቸው በፌዴራል ፖሊስ በኩል ተገደው እንዲመጡና የምስክር ቃላቸውን እንዲሰጡ ትዕዛዝ እንዲሰጥ ለፍርድ ቤቱ መጠየቃቸውን አቶ ሄኖክ አስረድቷል። በሁለተኛ ምስክርነት የተቆጠሩት ዶክተር ይልቃል ከፋለን በተመለከተ እሳቸው አሁንም የብልጽግና ፓርቲ የስራ አስፈጻሚ አባል ናቸው። ትልቅ የፓርቲ ሹመት ላይ ነው ያሉት። ፖሊስ መጥሪያ ሊያደርሳቸው ይችላልና ፖሊስ በአድራሻቸው መጥሪያውን ያድርስ የሚል አስተያየት ማቅረባቸውን አቶ ሄኖክ አክሏል። አቃቤ ሕግ በበኩሉ ጄኔራል አበባው ታደሰን በተመለከተ መዝገብ ቤት እንጂ ለሳቸው ስላልደረሰ ተገደው ይቅረቡ የሚል አስተያየት ተገቢነት ያለው አይደለም ብሏል። ዶክተር ይልቃልን በተመለከተ ደግሞ አድራሻ ማቅረብ ያለባቸው የተከሳሽ ጠበቆች ናቸው እንጂ የእነሱን ምስክሮች አድራሻ ፖሊስ አፈላልጎ እንደገና ለሳቸው መጥሪያ ማድረስ ያለበት ስላልሆነ ይህም ተገቢነት የሌለው ነው የሚል አስተያየትን ማቅረቡን ጠበቃ ሄኖክ አስረድቷል። ይህን የአቃቤ ሕግ አስተያየት ተከትሎ የተቃውሞ አስተያየት ማቅረባቸውንም ጠበቃ ሄኖክ ተናግሯል። አቃቤ ሕግ ምስክሮች አቀራረብ ላይ የተከሳሾች ጠበቆች አስተያየት አለመስጠታቸውን ያስታወሱት ሄኖክ አቃቤ ሕግ የተከሳሽ ምስክሮች በምን አይነት መልኩ መምጣት እንዳለባቸው አስተያየት ሊሰጥ አይገባም፣ በእኛ ምስክር አቀራረብ ላይም አስተያየት መስጠቱ ተገቢነት ያለው አይደለም ሲሉ ተቋማቸውን አቅርበዋል። የምስክሮች አቀራረብን በተመለከተ የጄኔራል አበባው መጥሪያ መዝገብ ቤት ደርሷል ከተባለ በሕጉ አሰራር መሰረት መዝገብ ቤት የገባ ደብዳቤ ኃላፊዎች ጋር ይሄዳል። ስለዚህ አሰራሩን መሰረት አድርገን ነው እኛ እየተናገርን ያለ ነው ማለታቸውን አቶ ሄኖክ ገልጿል። የግራ ቀኙን ክርክር ያዳመጠው ፍርድ ቤቱ ችሎቱ ዳኞች አለመሟላታቸውን በመጥቀስ መጥሪያውን በምን አግባብ ይድረስ፣ ምስክሮችስ እንዴት ይቅረቡ የሚለውን ጉዳይ ላይ ትዕዛዝ ለመስጠት ለሐምሌ 23 2016 ዓ.ም ተለዋጭ ቀጠሮን ሰጥቷል።
ዜናችን እንደቀጠለ ነው። ህወሓት በአደገኛ ኃይል መጠለፉ እየተሰማ ነው። ህወሓት በቅርቡ ሊያካሄደው ያቀደው የ14ተኛው ጉባኤ ሂደትና ዓላማ የበላይነት ባለው ኃይል ተጠልፎ ወደ አደገኛ ሁኔታ እያመራ መሆኑን የድርጅቱ የቁጥጥር ኮሚሽን ሊቀመንበር ገለጹ። የኮሚሽኑ ሊቀመንበር አቶ ተክለ ብርሃን አርአያ ይካሄዳል የተባለው የህወሓት ጉባኤ በመከፋፈልና በመጠቃቃት ችግር ውስጥ መሆኑን አመላክቷል። ጨምረውም ጉባኤው ካዘጋጅ ኮሚቴው እውቅና ውጭ እየተመራ ነው፣ ይህን የበላይነት አለኝ በሚል ኃይል ተጠልፎ ወደ አደገኛ ሁኔታ እያመራ ነው ሲሉም ስጋታቸውን እንደገለጹ ቢቢሲ ዘግቧል። ኮሚሽኑ ረቡዕ ባወጣው መግለጫ ለጉባኤ ዝግጅት ካለፈው የሚያዝያ ወር ጀምሮ ሲሰራ እንደነበር በማስታወስ በማዕከላዊ ኮሚቴ ውስጥ ያደጉ ያሏቸው ቡድኖች እንቅፋት ሆነውብኛል ብሏል። በከፍተኛ የአመራሮች መከፋፈልና መገፋፋት ውስጥ እንደወደቀ የሚነገርለት ህወሓት በምርጫ ቦርድ ሳይመዘገብ ማካሄድ አይገባውም የሚባለውን ጠቅላላ ጉባኤ ለማካሄድ ዝግጅት እያደረገ መሆኑ ይታወቃል። የጉባኤው ዓላማ ድርጅት ውስጥ በተደራጁ ከፍተኛ አመራሮች ተጠልፏል የሚለው የህወሓት ቁጥጥር ኮሚሽን አባላቶቹ ከአዘጋጅ ኮሚቴው ራሳቸውን እንዲያገሉ ምክንያት መሆኑን ባወጡት መግለጫም አመላክቷል። የኮሚሽኑ ሊቀመንበር አቶ ተክለ ብርሃን ጉባኤው መካሄድ አለበት፣ ግን ዲሞክራሲያዊና ግልጽ መሆን አለበት። የቁጥጥር ኮሚሽኑ የሚታዩ ችግሮች እንዲፈቱ ጥያቄ ሲያቀርብ ቆይቷል፣ ሊታረሙ ግን አልቻሉም ሲሉ ነው ለቢቢሲ ትግረኛ የተናገሩት። በተሳሳተ መንገድ መሄድ የሚፈልግ ኃይል ስላለ ይህንን አውግዘናል። የጉባኤው ዝግጅት ግልጽነት ይጎለዋል። አዘጋጅ ኮሚቴውም በነጻነት መስራት አልቻለም። ጉባኤው በኮሚቴው መመራት ሲገባው መመራት አልቻለምም ብለዋል። 9 አባላት ያሉት የህወሓት ጉባኤ አዘጋጅ ኮሚቴ ጉባኤውን ለማካሄድ ኃላፊነት የሚወስድ አካል ቢሆንም አሁንም ያለው አካሄድ ግን እንደዛ አይደለም፣ ከመጋረጃ ጀርባ የሚፈጸም ነገር ሆኗል። በተለይ ድርጅቱ በከፍተኛ ያለመተማመን ችግር ውስጥ በሚገኝበት ጊዜ ግልጽነት አስፈላጊ ነው ብለዋል አቶ ተክለ ብርሃን። በከፍተኛ የህወሓት አመራሮች ውስጥ ከባድ የመከፋፈል ችግር መፈጠሩን ያመላከቱት አቶ ተክለ ብርሃን የሁሉም ነገር መነሻ ውስጣዊ ችግር እንጂ ከውጭ የመጣ አይደለም ሲሉም ተናግሯል። የቆየ ችግር አለ፣ ይህም የስርዓት ችግር ነው። አመራር ከዓላማው ሲርቅ ድርጅቱን ይበክለዋል። አመራሩ ትኩረቱን ጥቅምና ስልጣን ላይ አድርጓል። በድርጅት ውስጥ የሚታይ ሁለት የጥቅም ትስስር ተፈጥሯል። ይህ ደግሞ ሁሉንም ነገር አበላሽቶታል ሲሉ ነው ያብራሩት። ነገር ግን በህወሓት ውስጥ ተፈጥሯል ስላሉት ቡድንና ስለሚመሩት ሰዎች ከመናገር ተቆጥበዋል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ እንዳለበት አሳስበዋል። ጠቅላይ ሚኒስትሩ ይህንን ባሉ ማግስት ህወሓት ባወጣው የጉባኤ መርሃ ግብር በ14ተኛው ድርጅታዊ ጉባኤ ላይ የሚሳተፉ ጉባኤተኞች ምርጫ በዚህ ሳምንት መጨረሻ እንደሚጀመር አስታውቋል። ጠቅላይ ሚኒስትር አብይ ህወሓት ከዚህ ቅድመ ተከተል ውጪ ጉባኤ የሚያካሄድ ከሆነ ሊከሰት የሚችለውን ነገር ለተቃዋሚ ፓርቲ ተወካዮች ገልጿል። ህወሓት ያንን ባያደርግ እኔ ብፈልግም ባልፈልግም ዋጋ የለውም፣ ምርጫ ቦርድ ካልተቀበለው ህወሓትን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስትም ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነቱ ውስጥ እንገባለን ማለት ነው ሲሉም ማስጠንቀቃቸው አይዘነጋም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በፖለቲካ ውሳኔ የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግም እየገለጸ ነው። ወደ አማራ ክልል ጉዳይ እናምራችሁ። የአማራ ክልል መንግስት በክልሉ ከሚንቀሳቀሱ ታጣቂዎች ጋር በየትኛውም አደራዳሪ ወገን ለመደራደር ዝግጁ መሆኑን አስታውቋል። የክልሉ የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በክልሉ ወቅታዊ የጸጥታ ሁኔታ ዙሪያ በሰጡት መግለጫ የክልሉ መንግስት ጫካ የሚገኙ ወንድሞች ለድርድር ጆሮ ሰጥተው የሚመጡ ከሆነ በየትኛውም አደራዳሪ ወገን ለመደራደር ግልጽ የሆነ አቋም መያዙን አስታውቋል። መንግስት የሰላም ውይይትና ድርድሩን የፈቀደው ለፖለቲካዊ ትርፍ ሳይሆን ለአማራ ህዝብ ሰላምና እረፍትን ለመስጠትም ነው ያሉት። የክልሉ መንግስት ለሰላም አማራጭና ለሰላም ካውንስሉ ያለው አቋም ዛሬም ቢሆን የጸና ነው ያሉት ኃላፊው ለሰላምና ለድርድር የሚመጡ ኃይሎችን አንድ እርምጃ ሄደው እንደሚቀበሉም አስታውቋል። የቀረበውን ሀሳብ ለጊዜ መግዣና ለዘረፋ እየተጠቀሙበት ነው ሲሉ በወቀሷቸውና አንዳንድ ሲሉ በጠሯቸው አካላት ላይ የህግ ማስከበር እርምጃ መውሰድ ይገባልም ብሏል። ግድያን፣ ዘረፋንና እገታን ለማስቆም ህግ የማስከበር ስራም እንሰራለን ሲሉ ገልጿል። በአማራ ክልል ሰላማዊ የትራንስፖርት እንቅስቃሴ አለመኖሩን፣ አርሶ አደሮች በሙሉ አቅማቸው እንዳይሰሩ መደረጋቸውንም ኃላፊው በመግለጫቸው አንስቷል። በአማራ ክልል የተሻለ ሰላም አለ ስንል ሙሉ በሙሉ ሰላም ተረጋግጧል ማለታችን አይደለም ያሉት ኃላፊው ደሳለኝ ጣሰው ሰላማዊ የትራንስፖርት እንቅስቃሴ የለም፣ አርሶ አደሮች በሙሉ አቅማቸው እንዳይሰሩ የሚረብሹ ችግሮችም አሉ ሲሉ አስታውቋል። በመግለጫቸው ክልሉ ከነበረበት የጸጥታ ችግር እየወጣ የተሻለ ሰላም ላይ መሆኑን ደግሞ ተናግረዋል። የጸጥታ ችግሩ ከተከሰተበት ጊዜ አንጻር ሲታይ የክልሉ ሰላም ትልቅ መሻሻል ውስጥ መሆኑንም አስታውቋል። የሀገር መከላከያ ሰራዊት፣ የክልሉ የጸጥታ ኃይል ከህዝቡ ጋር በሰራው ስራ ክልሉ ተጋርጦበት ከነበረው የመፍረስ አደጋ መውጣቱንም ነው ያስታወሱት። የክልሉ የጸጥታ መዋቅርም በማደራጀትና በመገንባት በራሱ አቅም የክልሉን ሰላም ለማስጠበቅ የሚያስችል ስራ እየተሰራ መሆኑንም አስታውቋል። በክልሉ የተፈጠረው የጸጥታ ችግር እያጠፋ ያለው በአብሮነት የሚያምነውንና በኢትዮጵያዊነቱ የማይደራደረውን የአማራ ክልል ህዝብ ነው ሲሉ መናገራቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል። በተቃራኒው ከሰሞኑ ዋና ኃላፊያቸው ለመንግስት እጅ ሰጠ የተባለላቸው የሸዋ ዕዝ አመራሮች በአጭርም ሆነ በረጅም ጊዜ ከመንግስት ጋር አንደራደርም ሲሉ ተደምጧል። የሸዋ ፋኖ ዕዝ ፖለቲካ ክፍል በእንግሊዝኛ ቋንቋ አስተላለፈው በተባለ መግለጫ የአገሪቱ ገዢ ፓርቲ በአማራ ክልል ህጋዊ ቅቡልነትም ሆነ የማስተዳደር አቅም የለውም፣ ከእንደዚህ አይነት ኃይል ጋር ደግሞ አንደራደርም ሲል ነው የተደመጠው። ይህን የፋኖን ክፍል ከጎጃምና ወሎ የፋኖ ኃይሎች ጋር ግንኙነት እንዳለው የሚነገር ሲሆን የትጥቅ ትግሉ ዓላማ በድርድር መሃል መንገድ ላይ መቅረት ሳይሆን በትጥቅ ትግል ህልውናን ማረጋገጥና በሂደት አዲስ መንግስት መመስረት ነው ሲልም ተደምጧል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በ2016 በጀት ዓመት ከ230 በላይ የወርቅ አዘዋዋሪዎች ፍቃድ ተሰርዟል ተብሏል። በቤኒሻንጉል ጉሙዝ ክልል በተጠናቀቀው የ2016 በጀት ዓመት ከ230 በላይ የወርቅ አዘዋዋሪዎች ፍቃዳቸው ሲሰረዝ በባህላዊ ወርቅ አምራቾች እንዲሁም በአነስተኛና በከፍተኛ ወርቅ አምራቾች ከ274 ኪሎ ግራም በላይ ወርቅ ወደ ብሔራዊ ባንክ ገቢ መደረጉን የክልሉ ማዕድንና ሀብት ልማት ቢሮ አስታውቋል። አፈጻጸሙ ዝቅተኛ ነው የተባለ ሲሆን ለዚህ ደግሞ ዋናው ምክንያት የጥቁር ገበያ መበራከት እንደሆነም ተገልጿል። አብዛኞቹ ፍቃድ የተሰጣቸው አዘዋዋሪዎች ወደ ብሔራዊ ባንክ ከማስገባት ይልቅ ፍቃዱን ሽፋን በማድረግ ለጥቁር ገበያ ያቀርባሉ። የወርቅ ግብይትን በሚመለከት ከአነስተኛ እስከ ከፍተኛ ላሉ አምራቾች ፍቃድ የሚሰጠው የማዕድን ሚኒስቴር ሲሆን ይህንን በመከተል በክልሉ እንዲሰማሩ ይደረጋል። በሌላ በኩል ለብሔራዊ ባንክ ወርቅ እንዲያቀርቡ በክልሉ ማዕድን ቢሮ ፍቃድ የተሰጣቸው የወርቅ አዘዋዋሪዎች እንዳሉም ተገልጿል። በዚህ እስከተጠናቀቀው የ2016 በጀት ዓመት ድረስም ከ300 በላይ ወርቅ አዘዋዋሪዎች የነበሩ ሲሆን አብዛኞቹ ወርቅ አዘዋዋሪዎች የሚገዙትን ወርቅ ወደ ብሔራዊ ባንክ ከማስገባት ይልቅ ለጥቁር ገበያ እንደሚያቀርቡት የክልሉ ማዕድን ሀብት ልማት ቢሮ የኮሚኒኬሽን ዳይሬክተር የሆኑት አቶ ደርበው ዘንቶ ለብስራት ሬዲዮና ቴሌቪዥን ተናግረዋል። አዲስ የአዘዋዋሪነት ፍቃድ እንዳይሰጥ የተወሰነበት ምክንያትም አብዛኞቹ ወርቅ አዘዋዋሪዎች ፍቃድ የሚወስዱት እንደ ሽፋን ለመገልገል እንጂ በትክክል ለመስራት ባለመሆኑ ነው ተብሏል። ለዚህም እንደ ማሳያ ተደርጎ የሚወሰደው ባለፈው ዓመት ነሐሴ ወር ብቻ 4 ኪሎ ግራም ወርቅ በህገ ወጥ መንገድ ሲዘዋወር በአሶሳ ከተማ አስተዳደር መያዙን በመጥቀስ ነው። ይህ ሸገር ታይምስ ነው። ዕለታዊ ዜናችን እንደቀጠለ ይገኛል። በጎፋ ዞን የመሬት መንሸራተት የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል እየተሰማ ነው። በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። ጽሕፈት ቤቱ ከአካባቢው ባለስልጣናት ያገኘውን መረጃ መሰረት አድርጎ ባወጣው የሁኔታዎች መግለጫ ላይ ነው በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል ያመላከተው። እሁድ ሐምሌ 14 እና ሰኞ ሐምሌ 15 2016 በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ዛቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራ ዛሬም ለአራተኛ ቀን እንደቀጠለ ነው። በአደጋው ስፍራ የሚገኙ ሚዲያዎች እንደገለጹት ዛሬን ጨምሮ በአካባቢው እየጣለ ባለው ዝናብ ውስጥ ጭምር ከተንሸራተተው መሬት ውስጥ ሰዎችን በሕይወት ለማውጣት የሚደረገው የነፍስ አድን ጥረት ቀጥሏል ያሉት። ባለፉት ቀናት በተደረጉ የፍለጋ ጥረቶች በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር 257 የደረሰ ሲሆን የሟቾች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳደሮች ስጋታቸውን መግለጻቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አመላክቷል። በመሬት መንሸራተቱ አደጋ ሕይወታቸውን ማለፉ እስካሁን ከተረጋገጡት ውስጥ 257 ሰዎች በተጨማሪም 12 ሰዎች ጉዳት ባቸው ለሕክምና ወደ ሳውላ ሆስፒታል መወሰዳቸው ተገልጿል። ግለሰቦችና የተለያዩ አካላትም ጉዳት ለደረሰባቸው ሰዎች ድጋፍ የሚውል እርዳታዎች በማሰባሰብ ወደ ስፍራው እየላኩ መሆናቸው እየተዘገበ ነው። የቢቢሲ ዘገባ እንዳለው የአካባቢው ባለስልጣናት ነዋሪዎችን በማስተባበር በእጅ የቁፋሮ መሳሪያዎች በመታገዝ ፍለጋ እያካሄዱ ሲሆን የቁፋሮ መሳሪያዎች ወደ ቦታው ማስገባት ባለው ጭቃማ ሁኔታ ምክንያት አስቸጋሪ መሆኑን አመላክቷል። በመሬት መንሸራተቱ ምክንያት ለአደጋ ተጋላጭ የሆኑ የአካባቢው ነዋሪዎች ቁጥር ከ15,000 በላይ መድረሱን የመንግስታቱ ድርጅት ተቋም ጠቅሶ በአካባቢው ከፍተኛ የመሬት መንሸራተት አደጋ ስላለ በአስቸኳይ ወደ ሌላ ስፍራ እንዲወጡ መደረግ እንዳለበትም ገልጿል። ተጋላጭ ከሆኑ የአካባቢው ነዋሪዎች መካከል ቢያንስ 1320 ከ5 ዓመት በታች የሆኑ ህጻናት ሲሆኑ 5293 ደግሞ ነፍሰ ጡርና የሚያጠቡ እናቶች ናቸው ተብሏል። የፌዴራል መንግስቱ ከክልልና ከዞን ባለስልጣናት ጋር በመተባበር ለተጨማሪ አደጋ ተጋላጭ ናቸው የተባሉ ሰዎችን ከስፍራው ለማስወጣት የሚያስችላቸውን ተግባራት እያጠናቀቁ መሆናቸውንም የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አመላክቷል። የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።